ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በሙሉ እንዴት ናችሁልኝ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። በመላው ዓለም ያላችሁ ውድ የሀገሬ ልጆች ባላችሁበት በምትኖሩበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ በአዲስ ቪዲዮ እንደተለመደው ከች ብዬላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሮች like፣ share አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንግዲህ ከሰው ልጅ ስህተት ከብረት ዝገት አይጠፋውምና ያው እንግዲህ የማስተካክለው ነገር ካለ ስህተት ካለ እንግዲህ ስህተቴን በ comment አስቀምጡልኝ፣ አስተካክላለሁ ማለት ነው። እንግዲህ ዛሬ ሁላችሁም ታውቃታላችሁ እህታችን ፋሲካ አባቴ ቦታዬን ከዳኝ ብላለች። እውነት ለመናገር በጣም ነው ያሳዘነችኝ። በጣም በቃ አንጀቴን ነው በቃ ያንሰፈሰፈችኝ ማለት ነው። ምክንያቱም እንባዋ ሁሉ ነገሯ በቃ በተለይ አረብ ሀገር የምንኖር ሰዎች የኖራችሁም እንግዲህ የእሷ ስሜት ሁላችንም ነው የሚሰማን ማለት ነው። ምክንያቱም አረብ ሀገር ተሰደን ስንመጣ ያው አንደኛ ቤተሰብ ልንረዳ ራሳችን ልንለወጥ ነው ብለን አስበን የምንመጣው። እንዳሰብነው ሆኖም ብንመጣም ግን እዚህ አረብ ሀገር ስንመጣ ብዙ ነገር ነው የምናሳልፈው። ተሰቃይተን ተንገላተን ልጅነታችን፣ ወጣትነታችን ብዙ ነገር አተን ብዙ ነገር የምንፈልገውን ሁሉ ሳንፈልግ አተን የአረብ ግድግዳ ፈቅፍቀን እጃችን በክሎሬክስ ተበጣጥሰው እግራችን ሁሉ የቆምንበት አብጦ በኤሌክትሪክ ልብስ በመተኮስ ብቻ እጃችን ይሄ ሁሉ አሰልስሎ ብዙ ነገር አይተን ነው በተለይ አረብ ሀገር ሰርተን ገንዘብ የምናገኘው ማለት ነው። ብዙ እህቶች እንደዚህ ነው የምናገኘው። እንደዚህ የለፋንበትን መከራ ያየንበትን ገንዘባችንን እንግዲህ ለቤተሰቦቻችን ነው አብዛኞቻችን የምንልከው ማለት ነው። ጥሩ ቤተሰቦች፣ መልካም ቤተሰቦች ልጄ ትመጣለች፣ ለልጄ አንድ ነገር ጥሪት እናስቀምጥላት ወይም ቤት እንስራላት ብለው የሰሩን ቤተሰቦች መልካም አሉ። አብዛኞች ደግሞ ቤተሰብ ደግሞ ለራሳቸውም እንኳን ደህና ቤት ሳይሰሩ ወይም ደህና ኑሮ ሳይኖሩ በአረቂና በጫት ብቻ ያችን ብር ልጃቸው የላካችላቸውን አጥፍተው ቁጭ ብለው እጃቸውን ጥፍጥፍ አድርገው የተቀበሉን ቤተሰቦች አሉ። አብዛኞቹ እህቶች ደግሞ አይ እንግዲህ ብራችንን ሁሉ ልከናል ለቤተሰቦቻችን ይኖረናል፣ ይሄን ያህል ብር ወይም ቤት አለን፣ በዚህ ብር አገራችን ቁጭ ብለን ሰርተን እንሰራለን፣ እንዲሁም ደግሞ ትዳር እንይዛለን ብለው እንዳለ ጓዛቸውን ሁሉ ጥቅልል አድርገው አስበው ወደ ሀገራቸው ሲሄዱ ከቤተሰቦቻቸው ጋር ሲቀላቀሉ ካሰቡት ይልቅስ ያላሰቡት ዱብዳ ነው የሚገጥማቸው። አብዛኞቹ እህቶቻችን የገጠማቸውም አሉ። አይደለም ገንዘባቸውን ጤናቸውንም አጥተው ብዙ ልጆች ያበዱ አሉ። ይሄ የታወቀ ነው። በየትኛውም ሀገር ብዙ ልጆች ያየናቸው ነው ማለት ነው። እና እህታችንን ፋሲካ እንግዲህ ለአባቷ ያው ብሯን ሰጥታ እንዲገዛላት እንዲሰራላት አድርጋለች። ነገር ግን አባቷ ያው እንግዲህ አሁን ከርቶኛል ብላለች። እውነት ለመናገር በጣም ከባድ ነው። በጣም ልብ ይከዳል። ምክንያቱም በራስ የሆነ በእናት በአባት በእህት በወንድም በቃ ብቻ ብቻ ይሄ በቃ በራሳችሁ ሰው ስትከዱ በጣም ነው ልብ የሚደመው። ታዲያ የራስ አባት እናት ከከዳ ታዲያ ማን ነው አለን? በጣም ስሜቱ እጅግ በጣም ከባድ ነው። እና እህታችን ፋሲካ እንግዲህ አይዞሽ፣ ጠንካራ ሁኚ፣ ብርቱ ሁኚ። ምክንያቱም አንቺ በተለይ እንደውም እድለኛ ነሽ። ከአረብ ሀገር መተሽ ወደውኑ አገባሽ፣ ትዳር ያሽ፣ ከዛም አልፎ ደግሞ የአንድ ልጅ እናት ሆነሻል። ስለዚህ በዚህ ቢከፋሽም ደግሞ በዚህ ነገር በብዙ ነገር ደግሞ ትጸነኛለሽ ማለት ነው። ደግሞ መልካም ባል ነው ያለሽ፣ ደግሞም ልጅሽም አለሽ። በዚህ ራሱ ትጽናኛለሽ። ምክንያቱም ብዙ እህቶቻችን ምንም ነገር የሌላቸው አለ፣ ትዳር የላቸው፣ ልጅ የላቸው፣ ገንዘብ የላቸው፣ ጤናቸውን ሁሉ ሳይኖራቸው እንዲሁ ዝም ብለው ሲቧዝዙ የሚውሉ ልጆች አሉ። ምክንያቱም ከዚህ ብዙ ስራ ሰርተው አገራችን አለን ብለው ሂደው ተስፋ ያደረጉ ልጆች እዛ አይምሯቸው ተበላሽቶ በአረብ ሀገር መታ ያበደኝ ተብሎ እች እኮ አረብ ሀገር መታ ያበደኝ ናት ብለው የሚሳለቁም ብዙ ሰዎች አሉ። እና ስለዚህ እንደውም አንቺ ጥሩ ላይ ነሽ፣ እግዚአብሔርን ማመስገን ነው ያለብሽ እህታችን ፋሲካ፣ አይዞሽ በርቺ። ከዛ ባለፈ ደግሞ ስለ አባትሽ ያው እንግዲህ በእምነት ጉዳይ ነው ቦታዬን አልመልስልኝ ያልሽ። እንግዲህ አንቺ ደግሞ በእርግጥ ሁላችሁም እንደምታውቁት ማለት ነው ከቤተሰብ አንድ ሰው ወይም ከክርስትና ወይም ወደ እስልምና ሲሄድ፣ አንድ ሰው ከእስልምና ወደ ክርስትና ሲመጣ፣ በተለይ የተሻለ እምነት ይሄን እምነት አምኛለሁ ብሎ ከቤተሰብ አፈንግጦ ሲወጣ ጫና አለ። ቤተሰብ መቼም ካለንበት ወደ ሌላ ሲሄድ ይወዳል አትሉም፣ አይወድም። በጣም ጫና ያረጋሉ። ወደ ራሳቸው እንዲያመጡ ነው የሚጥሩት እንጂ እንዲወጣ አይፈልጉም። ምክንያቱም ሲያሳድጉን ከመጥፎ ነገር እንዳንሄድ እንደሚቆነጥጡን ሁሉ ወደ ራሳቸው እንዲያስገቡን ነው የሚፈልጉ። በእርግጥ እኛ ይሄ ነገር የተሻለ ነው፣ በተለይ በእምነት ዙሪያ ይሄ እምነት ይሻላል፣ ይሄን እምነት ወድጃለሁ ብላችሁ እናንተ በራሳችሁ ስትወስኑ በቤተሰብ ያለው ጫና ከባድ ነው። ስለዚህ አንቺ ደግሞ አምነሽበት ወደሽው የሄድሽው እምነት እስከሆነ ድረስ ይኸው ይሄ ነገር መጣ ብለሽ ወደኋላ ልትይ አይገባም። ምክንያቱም ቤተሰብ ትዳር ይዘሻል፣ መስርተሻል፣ ልጅ ወልደሻል፣ ልጅሽን ማሳደግ አለብሽ። ይህ ደግሞ ቤቱ ወይም ገንዘቡ የአባትሽ ጉዳይ እስከሆነ ድረስ አባትሽን ደግሞ ጋርም ሳትጣይ ብዙ ነገር ሳትባባሉ ማለት ነው በሽማግሌ ይዘሽ ታርቃችሁ አባትሽንም በሚገባቸው መልኩ ተረድተው ይቅርታ ተባብላችሁ ቦታሽን ወደ ስምሽ እንዲያዘዋውርልሽ አድርጌ እህታችን። እና ፈተና የሰው ልጅ ማናችንም ሰዎች በየትኛውም ቦታ ሆነን እንፈተናለን። ግን የምንፈተንበት ፈተና ይህ ፈተና የምንፈተንበት ፈተና ቢያንስ የማናስበው ስለሚሆን እንጂ ፈተና እንፈተናለን ማለት ነው። ስለዚህ እህታችን በርቺ፣ አይዞሽ። ይሄ ለሰው ልጅ ሰው አስፈላጊ ነው። በተለይ የፋሲካ ጓደኞች፣ እህቶች ወይም ጎረቤት ደህና ጥሩ ቀና የሆናችሁ ሰዎች አባቷንም እሷንም ይዛችሁ ለማስታረቅ ሞክሩ። ከማስታረቅም ደግሞ ቦታዋን ይሄ አባትየው በሚረዳበት መልኩ ተረድቶ ያው ቦታዋን እንዲመለስላት ቢደረግ የተሻለ ነው እንጂ ሌላው ያው አባቷ አባቷ ነው፣ ልጅቱ ደግሞ ልጅ ናት። ምክንያቱም አባትና ልጅ ያው ያው ነው። ምክንያቱም ይቺ ጣታችን ገማች ብለን ገምታለች እና አታስፈልገንም ብለን ቆርጠን እንጥላታለን? አንጥላትም። ያችን ጣታችን የታመመችብን መልሰን ሕክምና ሂደን መድኃኒት እንድታገኝ እናደርጋለን። ስለዚህ ፋሲካንም ሆነ አባቷን እንደዚህ ነው ማድረግ ያለባችሁ። በተለይ ቅርብ ያላችሁ ሰዎች ማለት ነው። እረ እንደዚህ ነው ብላችሁ ማራራቅ ሳይሆን እሷንም አባትሽ አባትሽ ነው፣ ልጅህ ልጅ ናት፣ ለምንድን ነው ሀቋ ነው፣ ገንዘቧ ነው፣ ለምንድን ነው ብለው አባትየውን በሽማግሌ ተይዞ ተመክሮ ቢመልስላት እውነት ለመናገር ሁላችንም ነው ደስ የሚለን። እና ፋሲካ ይዞሽ ይሄ ነገር አልፎ አባትሽንም እረ ልጄ ከፋት ብሎ ልቦናቸው ተመልሶ ቦታሽን ተመልሶልሽ ከአባትሽ ጋርም ታርቀሽ ተቃቅፈሽ ቦታሽንም ይዘሽ ከቤተሰቦቻችንም እንደ ድሮሽ ደስተኛ እንድትኖሪ ብቸኝነት እንዳይሰማሽ እግዚአብሔር ያደርግልሽ እህታችን። እና ያው ቤተሰብ ሲርቅ ቤተሰብ በጣም ሲያገል ከባድ ነው። እንኳን አይደለም ቤተሰብ አርቆን አግሎን ቀርቶ ይህ እንዲሁ በቃ ስንወጣና ስንገባ የሚስቁልን ሰዎች እንኳን እንዲህ ብለው ሲያዩን ከባድ ነው። እና ስለዚህ አይዞሽ እህታችን ለማለት እወዳለሁኝ። ያው ከባድ ነው እንግዲህ ያው ስሜቱ በተለይ በቃ በማናስበው ሰው ገንዘብ መከዳት ያው ከባድ ነው እና አይዞሽ እህታችን ለማለት እወዳለሁ። እንግዲህ የኔ አስተያየት ይህን ይመስላል። አብዛኞች ዩቱበሮች እህቶች እንደውም የራሳቸውን አስተያየት እየተሰጠ ነው። እኔ ግን አንቺም በርቺ፣ አንቺም ጠንክሪ። ከዛም ባለፈ ደግሞ አባትሽን ደግሞ በሽማግሌ ይዘሽ ቦታሽን እንዲመልሱልሽ ሀቅሽን አድርጊ። ወይም እህቶች ጓደኞቹ ያላችሁ ደህና ጎረቤት ያላችሁ ሰዎችም ደህና ደህና ሰዎች እናንተም በሽማግሌ ይዛችሁ በሰው እሷንም ከአባቷ ጋር አስታርቃችሁ አባትየውም ደግሞ በሚገባቸው ቋንቋ አስረድታችሁ አስታርቃችሁ ቦታዋንም እንዲመለስላት ብታረጉ የተሻለ ነው እላለሁኝ። እንግዲህ በተረፈ እንግዲህ ይሄን ይመስላል ውዶቼ። ይሄን ቪዲዮ ከተመቻችሁ like አድርጉት። በተረፈ ሁላችሁም የመዳም ቅመሞች እግዚአብሔር ባላችሁበት ይጠብቃችሁ፣ ከክፉ ነገር ከድንገተኛ ሞትና አደጋ ፈጣሪ ይጠብቃችሁ። ሰላማችሁ ብዝት ይበልልኝ። ይመቻችሁ።